የኢትዮጵያ ፕሪሚየር ሊግ የ13ኛ ሳምንት ጨዋታዎች ትናንት በአዳማ ተካሂደዋል። መቻል ከስሁል ሽረ ጋር ያደረገውን ጨዋታ በማሸነፍም ወደ ሊጉ መሪነት ተመልሷል። መቻል 2-1 በሆነ ውጤት ሲያሸንፍ ሽመልስ በቀለና ግሩም ሀጎስ ግቦችን አስገኝተዋል። የስሁል ሽረን አንድ ግብ ደግሞ አስቻለው ታመነ በራሱ ላይ በማስቆጠር የተገኘች ናት። መቻል ነጥቡን 24 በማድረስ የደረጃ መሪነቱን ለጊዜውም አግኝቷል። በሌላኛው የትናንት ጨዋታ ሲዳማ ቡና ከኢትዮጵያ ንግድ ባንክ ተገናኝተው በአቻ ውጤት ጨዋታቸውን አጠናቀዋል። ንግድ ባንክ በሳይመን ፒተር ግብ ቀዳሚ ቢሆንም መስፍን ታፈሰ ሲዳማን አቻ አድርጓል። ዛሬ በፕሪሚየር ሊግ ሁለት ጨዋታዎች ሲከናወኑ ፋሲል ከነማ ከሀዲያ ሆሳዕና በቀዳሚነት ይጫወታሉ። ስድስት ተከታታይ ጨዋታዎችን በማሸነፍ በጥሩ መንገድ ላይ የሚገኘው ሀዲያ ሆሳዕና ከጨዋታው 3 ነጥብ ማግኘት ከቻለም የሊጉ መሪ መሆን ይችላል። ካለፉት አራት ጨዋታዎች ሁለት ድልና ሁለት አቻ ውጤት ያስመዘገበው ፋሲል ከነማ የዛሬውን ጨዋታ ካሸነፈ ካለበት 11ኛ ደረጃ እስከ ስድስተኛ ደረጃውን ከፍ የማድረግ እድል ይኖረዋል። በሌላኛው የዛሬ ጨዋታ ወላይታ ድቻ ከኢትዮጵያ መድን 12 ሰዓት ላይ ጨዋታቸውን ያደርጋሉ። በአማራ ክልል የሚገኙ የተለያዩ የስፖርት ፌዴሬሽኖች አብዛኛዎቹ የ4 ዓመት የስራ ዘመናቸውን ቢያጠናቀቁም እስካሁን ጉባኤዎችን በማድረግ ነባር ስራ አስፈጻሚዎችን በአዲስ መተካት ግን አልቻሉም። ጉባኤዎችን ላለመከናወናቸው የገንዘብ እጥረት ዋናው ምክንያት ነው ያለው የክልሉ ወጣቶችና ስፖርት ቢሮ ችግሩን ለመቅረፍ እየሰራሁ ነው ብሏል። ኪዳነ ማርያም ብርሃኔ።
በአማራ ክልል ከ23 ያላነሱ የስፖርት ፌዴሬሽኖች አሉ። እነዚህ ፌዴሬሽኖችም በየ4 ዓመቱ በሚያካሄዱ ጠቅላላ ጉባኤ ነባሮችን በአዲስ ስራ አስፈጻሚዎች እንዲተኩ የስፖርት ማህበራት መተዳደሪያ ደንብ ይደነግጋል። ይህ ሆኖ ሳለ ሕጉ ታዲያ አሁን ላይ ግን አብዛኞቹ በክልሉ የሚገኙ ፌዴሬሽኖች ጉባኤውን አላካሄዱም። በዚህም ነባሮቹ ስራ አስፈጻሚዎች በአዲስ አልተተኩም። ጉባኤዎች በጊዜ ላለመካሄዳቸው ምክንያቱ ደግሞ የበጀት እጥረት እንደሆነ ከክልሉ ወጣቶችና ስፖርት ቢሮ ያገኘነው መረጃ አመላክቷል።
ከአሁን በፊት የነበረው አካሄዳችን በጀቱን በክልል ደረጃ ተይዞ ነበር ጉባኤዎቻችን የምናደርገው። አሁን ግን በክልል ደረጃ የገጠመን ትልቅ የሀብት ችግር አለ። ስለ እውነት ለመነጋገር ትልቅ የሀብት ችግሮች አሉብን። ከዚህ የሀብት ችግር አንጻር ስፖርቱን በሚፈለገው ደረጃ እያስሄድነው ነው ወይ ተብሎ ቢታሰብ፣ ሌላው የእርስ በርሳችንም ችግር እንደተጠበቀ ሆኖ የሀብትም ችግር በከፍተኛ ደረጃ ተፈታትኖታል የክልሉን ስፖርት።
ጉባኤዎች በጊዜ አለመካሄዳቸው በክልሉ ስፖርት ላይ አሉታዊ ተጽዕኖ ማሳደራቸው አይቀርም ወይ? ቀጣዩ ጥያቄያችን ነበር።
4 ዓመት ነው አንድ ፌዴሬሽን የሚቆየው። ከ4 ዓመት በኋላ እንደገና በአዲስ መመረጥ አለበት ይላል የማህበራት መተዳደሪያ ደንብ። ከዚህ አንጻር እነዚህ ሰዎች 4 ዓመታቸውን ከጨረሱ በኋላ ማገልገል ያለባቸውን በማገልገላቸው በክብር መሰናበት መቻል አለባቸው። ከዚህ በኋላ ባቆያቸው ቁጥር አንደኛ እነሱ የገቡት ውል የለም ከ4 ዓመት በኋላ። ስለዚህ በፍላጎት ይሰሩታል ወይ ሌሎችም ነገሮች ቢመጡ እነዚህ ሰዎች ተጠያቂ አይደሉም በተገቢ መንገድ። ስለዚህ በስፖርቱ ላይ plus አዳዲስ ነገሮችን ፈጥሮ ለምሳሌ በአዲሱ ዓመት የሚሰሩ አዳዲስ ስራዎች አሉ፣ አዳዲስ እቅዶች አሉ። እነዚህን ስራዎች active ሆኖ የመስራት፣ devoted ሆኖ የመስራት፣ ሌሎችንም ተጨማሪ ሀሳብ አምጥቶ የመስራት ነገሮች gap መፈጠሩ የማይቀር ነው። ከዚህ አንጻር በስፖርቱ ላይ ተጽዕኖ ይፈጥራሉ።
ታዲያ የበጀት ችግሩን ለመቅረፍና በአጭር ጊዜም የስፖርት ጉባኤዎችን በማድረግ ፌዴሬሽኖችን እንደ አዲስ የማዋቀር ስራውን ለማከናወን የክልሉ ወጣቶችና ስፖርት ቢሮ ከመንግስትና ሌሎች አጋር አካላት ጋር ምን እየሰራ ነው ላልነው ጥያቄ የቢሮ ምክትል ቢሮ ኃላፊ አቶ ጋሻው ተቀባ ተከታዩን ምላሽ ሰጥተዋል።
የስፖርት ሀብት በሁለት መንገድ ነው የሚደገፈው። አንድ በመንግስት ይደገፋል፣ ሁለተኛ በህብረተሰብ ተሳትፎ ስፖርቱ ይደገፋል ነው። ፌዴሬሽኖችም የተመሰረቱበት ስፖርት ህዝባዊ መሆን ስላለበት ነው እና ህዝባዊ አድርገን መምራት ከኛ ስለሚጠበቅ እንቅስቃሴዎች እያደረግን ነው። ለሚመለከተው አካል የስፖርት ምክር ቤት በጀት ለመንግስት አቅርበናል። ህዝባዊ ስለሆነ ስፖርት የተለያዩ ስፖንሰሮችን እያፈላለግን ያለ እና አንዳንዶቹ ስፖንሰሮች ጋር መግባባት እየደረስን ስለሆነ እነሱን ሀብቱን እንዳገኘን የራሳችን አማራጭ ተጠቅመን ጉባኤውን እናስኬዳለን ብለን ተናግረን ያለን።
ስፖርትን ዝም ብለህ ይሄን ዓመት ላሳልፈው ብለህ የምታሳልፈው ከሆነ ዋጋ ትከፍላለህ። በክልሉ የሚወጡ ታዳጊዎች ዋጋ ይከፍላሉ። እጣ ፈንታቸውንም እናቀጭጫለን። ከዚህ አንጻር የሚመለከተው አካልም ቢሆን ተገቢውን ሀብት መድቦ በተገቢ መንገድ ክትትልና ድጋፍ እያደረገ ፌዴሬሽኖችንም በአዲስ የማደራጀቱን ስራ በጋራ ተጋግዘን አደራጅተን ወደ ነበርንበት የስራ እንቅስቃሴ ውስጥ መምጣት ካልቻል የወደፊት እጣ ፋንታውም አደጋ ውስጥ የሚገባ እንደሆነ እንደ አንድ ሙያተኛ feel አደርጋለሁ።
አትሌቶች በውድድር ጫና ከሚደርስባቸው ጉዳት ራሳቸውን ጠብቀው በውጤት ለመዝለቅ በእድሜያቸውና በአቅማቸው ልክ መስራት እንዳለባቸው አትሌት ይሁንልኝ አዳነ ተናግሯል። በጉዳት ምክንያት በጊዜ ከትራክ ውድድሮች የራቀው አትሌቱ በዓለም ሻምፒዮናና በኦሎምፒክ በማራቶን ሀገሩን መወከል የወደፊት ህልሙ መሆኑን ገልጿል። ባዘዞ መኮንን ተጨማሪ አለው።
Big win for Yihunilign Adane of Ethiopia.
ለጤንነቴ ይጠቅመኛል በሚል የጀመረው ሩጫ ዛሬ እንጀራውና የሕይወቱ መሰረት ሆኗል። በልጅነቱም ብዙ ፈተናዎችን ተጋፍጧል። በ2000 ዓ.ም. ኑሮን ለማሸነፍ የቀን ስራ መስራትን አልሞ ወደ አዲስ አበባ ሲመጣ ግን ባላሰበው መንገድ ሩጫውን ትኩር አድርጎ በመያዝ ዛሬ ውጤታማ አትሌት ለመሆን በቅቷል።
2000 ላይ አዲስ አበባ መጥቼ ወደ ኮተቤ ገብርኤል አካባቢ ተከራይቼ፣ የተከራየሁበት አካባቢ የስፖርት ማዘውተሪያ ነበረ። ቀን ስራ ለመስራት የመጣው እና 2000 ላይ ቀን ስራ ለመስራት ሰንሻይን ቀን ስራ ተቀጥሬ እየሰራው እያለ ጠዋት ወደ ስራ ሲሄድ ስፖርተኞች ሲወጣ ያለው፣ ከዛ በ6 ወር አቋርጬ ሄጄ ሩጫ ጀመርኩ ደብረ ማርቆስ።
በአማራ ክልል ምስራቅ ጎጃም ዞን የተወለደው የ28 ዓመቱ አትሌት ይሁንልኝ አዳነ በተለይ በረዥም ርቀት ውድድሮች ስኬታማ አትሌት ነው። ባርሴሎና፣ ኦቶዋና ቶሮንቶ ማራቶኖች ካሸነፈባቸው ውድድሮች መካከል ይጠቀሳሉ። ቀደም ሲል ለሀገር አቋራጭና ለትራክ ውድድሮች የተለየ ቦታና ፍቅር የነበረው ቢሆንም በውድድር ጫና ምክንያት በተፈጠረ ጉዳት በጊዜ ወደ ጎዳና ውድድሮች ለመውጣት ተገዷል።
Track የሚባል ሩጫ ወይም cross country የምፈልገውን ሩጫ ሳሮጥ ነው ወደ ጎዳና ላይ የወጣው። ምክንያቱ ሲሆነበት ምክንያት አርብ ማራቶን ዱባይ ሩጬ እሁድ cross country ሮጥኩ። አንድ ወር ሳይሆነኝ ሶስት ውድድር ሮጥኩ። ከዛ ወዲያው ለጉዳት በጣም እግሬ ጋር ጉዳት ያጋጠመኝና spike እንዳለብስ አደረገኝ። የትራክ ውድድሮች ደግሞ spike ካለበስ ይከብዳሉ ትንሽ። ከኋላ ይሄ Achilles የሚባል ተረከዜ ጋር አሞኝ spike አላስለብሰኝ ሲል ነው ወደ ጎዳና የወጣሁት። እና ዋናው እስካሁንም ድረስ የሚቆጨኝ እታች ያሉ ውድድሮችን ባለመሮጤ ነው።
ጉዳት ከትራክ ውድድሮች እንድርቅ በአትሌቲክሱም የፈለኩትን እንዳላሳካ አድርጎኛል የሚለው ይሁንልኝ አዳነ አትሌቶች በውድድር ጫና ከሚፈጠር ጉዳት ለመራቅ ጥንቃቄ ማድረግና በእድሜያቸው ልክ መስራት እንዳለባቸው ይመክራል።
በጣም ትልቁ ነገር አሁን ራስ manage አለማድረግ ነው ለዚህ ጉዳት የሚዳረገው። አሁን እኔ በዛን ሰዓት አለማወቅ ነው። እታች ያለው መሮጥ ስችል ሁለቱንም መጨበጥ አሰብኩ። አትሌት መጨረሻው ብሎ ብሎ ጎዳና ላይ ነው። ግን ታችኛው ተመልሰህ ላግኘው ብትል፣ ትራኩን እንደ በፊቱ 13 12 ቤት ልሩጥ ብትል፣ cross country ላሸንፍ ብትል ከላይ ተመልሰህ አይሆንም። አሁን ትልቁ ነገር እኔ ለአትሌቶች የምላቸው ያሉበትን እታች ላይ እንዳይቆጫቸው፣ መመለስ ስለማይችሉ እንዳይቆጫቸው ከታች ያለውን ነገር ሲጨርሱ ቢመጡ ነው የምልህ ልጆችን። ለሁሉም አትሌት የማስተላልፈው መልእክት ይሄ ነው።
ከአሚኮ የስፖርት ባለታሪኮቹ ፕሮግራም ጋር ቆይታ ያደረገው አትሌቱ በዓለም ሻምፒዮናና ኦሎምፒክ ሀገርን መወከል የቀጣይ ህልሙ መሆኑን ገልጿል።
ብዙ ጊዜ እንዳልኩህ እኔ ጉዳት ያስቸግረኛል ጫና ስሰራ፣ እና ፈጣሪ ወደ መስመር እንግዲህ እግዚአብሔር ይመስገን ጤናዬን ከሰጠኝ በደንብ ሰርቼ ዓለም ዋንጫና ኦሎምፒክ መሰለፍ ነው አሁን እኔ ትልቁ ዓላማዬ። ከዚህ በኋላ ወደታች ስለማልመለስ ማራቶን ላይ ከዚህ በኋላ እዛ ጠንክሬ ሰርቼ ዓለም ዋንጫና ኦሎምፒክ መሰለፍ ነው አሁን እኔ ሀሳቤ።
አትሌት ይሁንልኝ አዳነ ከሩጫው ባለፈ በአሁኑ ወቅት የአማራ ክልል አትሌቶች ማህበር ስራ አስፈጻሚ ሲሆን ክልሉ ለአትሌቲክስ ባለው ጸጋ ልክ አልተሰራም ይላል። በቀጣይ በተለይ አትሌቶች እንግልት ሳይገጥማቸው ባሉበት ለትልቅ ደረጃ የሚያበቃቸውን እድል እንዲያገኙ ማናጀሮች ወደ ክልሉ የሚገቡበትን እድል ለመፍጠር እየሰራ ነው ብሏል።
አሁን ትልቁ አትሌት ይሰራ ይሰራና የውጭ እድል ሊያገኝ ሲል እኛ ሀገር ላይ ማናጀሮች አይገቡም። ያን እድል ስለማያገኙ ወደ አዲስ አበባ መምጣት ይመጣሉ። አዲስ አበባ ሲመጡ ደግሞ ብዙ እንግልት ይገጥማቸዋል። እዚህ ቤት ኪራይ ከባድ ነው፣ ኑሮ ከባድ ነው፣ የ training መስሪያው ከባድ ነው። እንደ ልብ ለመውጣት እንኳን ያስቸግራቸዋል። ይህን ነገር ለማድረግ አሁን እኛ ደግሞ ያለ ጥረታችን ይህን ነገር አስቀርተን ክልሉ ላይ ማናጀሮች ገብተው እዛው ላይ ሀገራቸው ላይ ሰርተው ከሀገራቸው ቀጥታ እንዲላኩ የሚሆንበትን መንገድ እኛ እያመቻቸን ነው። አሁንም ቀጣይም ይሄን ነገር እንሰራለን። ቀጣይ የክልሉ አትሌት እዚህ እንዳይመጣ ነው እኛ ትልቁ ጥረታችን። እዛው ሰርቶ ከዛው ቀጥታ እንዲላክ፣ እዚህ መጥቶ እንግልት እንዳይገጥመው።
Big win for Yihunilign.